እኛ ጴንጤዎች ክፉ መሆን የማንችለው መጥፎ ነገር ስላልተደረገብን ሳይሆን የተቀዳንበት ምንጭ፣ የተሰካንበት ህይወት ምንጩ ክፋት ስለሌለው፣ ሴራ ስለሌለው፣ ተንኮል ስለሌለው፣ ነፍሰ ገዳይነት ስለሌለው፣ ስለዚህ እኔ ጋር ያለ ደግነት አይቋረጥም የሚል ሰው አሜን ይበለኝ። እኔ ጋር ያለ ሰላም አይቋረጥም የሚል ሰው አሜን ይበል። ክረምት ከበጋ ነው የሚፈሰው ወንዝ። Seasonal አይደለም። Seasonal አይደለም። Seasonal አይደለም። አሁን አንበሳ በኋላ ሬሳ፣ አሁን ወርቅ በኋላ ጨርቅ የሚያደርግ አይደለም። ጴንጤ ማለት የተፈወሰ ነው። በጣም የሚገርማችሁ ነገር ልንገራችሁ። አንገቱ የተቆረጠበት ሰው ስለ ጸጉሩ እንዴት ይጮሃል? ጴንጤ ትቶት የመጣውን ህይወት በተመለከተ እንዴት ይጮሃል? ጴንጤ የሚጮሁለት ወንጌል የሚጮሁለት እውነት አለ፣ እውነት አለ። በእኔ የሚያምን አለ የህይወት ውሃ ወንዝ የማይቋረጥ ደግነት።
እንዲያስጠላኝ
በእኔ የሚያምን አለ ከሆዱ የህይወት ውሃ ወንዝ ይፈልቃል ብሎ ሲል ይሄ ወንዝ ወደ ሰው ጊዜያዊ አድራሻ አይፈስም። ወደ ሰው ጊዜያዊ አድራሻ አይፈስም። ወደ ሰው መልክ፣ ወደ ሰው ቁመና፣ ወደ ሰው ዘር፣ ወደ ሰው ስልጣን አይፈስም። ለባለስልጣን በግ ይዛችሁ ከሄዳችሁ እሱ የህይወት ውሃ ወንዝ አይደለም። እሱ ጥቅም ፈላጊነት ነው። የህይወት ውሃ ወንዝ ወደ ስልጣን አይደለም የሚፈሰው፣ ወደ ዘር አይደለም የሚፈሰው፣ ወደ መልክ አይደለም የሚፈሰው፣ ወደ ገንዘብ አይደለም የሚፈሰው፣ ወደ ሰውየው የውስጥ ማንነት ነው የሚፈሰው። በእኔ የሚያምን አለ የህይወት ውሃ ወንዝ
የሞተው ተነሳ።
ወደ ሰው ጊዜያዊ አድራሻ አይደለም የሚፈሰው።
በሰው
በጣም የሚገርመው ኢየሱስ ለምንድን ነው ከወንዝ ጋር ያመሳሰለው? በእሱ የሚያምን ሰው የሚቀበለው መንፈስ ወይም የተቀበለው መንፈስ ብዬ ስጠይቅ፣ ሁለተኛው ወንዝ ወደ ራሱ አይፈስም። ወንዝ የተቀበላችሁት የዘላለም ሕይወት ጥቅሙን ለሌላ ያፈሳል እንጂ ጥቅም ለማግኘት ሲል የወንድሙን ደም አያፈስም። የተቀበላችሁት የዘላለም ሕይወት ሕይወቱን ለሌላ ሰው ያፈሳል እንጂ የራሱን ቤት ለመስራት በሌላ ሰው ቤት ላይ ጉድጓድ አይቆፍርም። የራሱን አገልግሎት ለማስቀጠል የሌላ ሰው አገልግሎት አያስቆምም። የራሱን ስም ለመገንባት የሌላውን ስም አያበላሽም። ለምን? በእኔ የሚያምን አለ የሕይወት ውሃ ወንዝ ደግነቱ ወደ ራሱ አይደለም። ይገርመኛል። በክርስቶስ ያመነ ጴንጤ ሰው፣ የዳነ ሰው ከሆዱ የህይወት ውሃ ወንዝ የሚፈልቅ ከሆነ፣ ወንዝ ወደ ራሱ የማይፈስ ከሆነ፣ የክርስቲያን ደግነቱ ወደ ብሔሩ ከሆነ ክርስትና አያውቀውም። Born again አላደረክም። ዛሬ ደግነታችሁ የሚፈሰው ወዴት ነው? በጎነታችሁ፣ ትብብራችሁ የሚፈሰው ወዴት ነው? ወደ ራሳችሁ ብሔር፣ ወደ ራሳችሁ ጥቅም፣ ወደ ራሳችሁ church። ይሄ የፍጥረታዊ ሰዎች ህይወት ነው። ያመኑ ሰዎች የዘር boundary አይዛቸው፣ የሃይማኖት boundary አይዛቸው፣ የገንዘብ boundary አይዛቸው።